በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን። እንኳን ለጾመ ገሃድ በሰላም አደረሳችሁ አደረሰን። እኔ በውሃ ለንስሐ አጠምቃችኋለሁ፣ የሚመጣው ግን የጫማውን ማዘቢያ መፍታት የማይቻለኝ በእሳትና በመንፈስ ቅዱስ ያጠምቃችኋል። የማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። እንግዲህ ዛሬ ያው መልእክት ለማስተላለፍ ነው። ጾሙን በተመለከተ ሰው እንዳይሳሳት ዛሬ እንግዲህ ያው የገሃድ ዋዜማ ነው። ነገ ገሃድ ስለሆነ ሰኞ ገሃድ ነው። በዚህ አጋጣሚ ሁልጊዜም በየዓመቱ እሁድም ይሁን ቅዳሜም ይዋል ጡልላት ወይንም ደግሞ ስጋ የማይበላ መሆኑን መገንዘብ ያስፈልጋል። እንደዚህ ደግሞ እንደ ዘንድሮ ማክሰኞ ሲውል ደግሞ ሰኞ ጾም ይሆናል። ሮብም ሲሆን ደግሞ ማክሰኞ ጾም ይሆናል። እንዲህ እያለ ነው ሁልጊዜ በየዓመቱ የሚከበረው። ነገ ገሃድ ነው፣ ገሃድ ነው፣ ጾም ነው። ሁላችሁም እንድትጾሙ ነው። እንግዲህ ገሃድ ማለት መገለጥ ማለት ነው። መገለጥ ማለት ነው። አጠቃላይ አጽዋማትን ስንመለከታቸው የመገለጥ ጾሞች ናቸው። ይህንን ገሃድ እንበለው እንጂ ሁሉም ጾሞች ስንመለከታቸው እያንዳንዳቸው የራሳቸው የመገለጥ ምስጢር ያላቸው ናቸው። ሰባቱም አጽዋማት ስንመለከት እያንዳንዳቸው የራሳቸው ምስጢር፣ የራሳቸው ሁኔታ ስላላቸው ገሃድ ወይም መገለጥን ብንላቸው ይስማማቸዋል ማለት ነው። እንግዲህ ገሃድ ማለት እንደሚታወቀው በመጀመሪያ በጾመ ነቢያት ስንጀምር፣ ጾመ ነቢያት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንዳንዶቹ እንደነ ኢሳይያስ እንደነ ዳዊት ያሉት በከፊል ክርስቶስ እንደመጣ እንደተወለደ አድርገው ገና ሳይወለድ ደረቅ አዲስ ኪዳን ይባላል ተወለደ እያሉ አስተምረዋል። ተወለደ፣ እመቤታችን ድንግል ማርያም ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች እያሉ ደግሞ ትንቢትም ተናግረዋል። በሌላ በኩል በቀራንዮ አደባባይ እንደሚሰቀል መከራችን እንደሚሸከም ደግሞ ተናግረዋል። ማለትም ይህን እንደሆነ አድርገው ደዌያችን ተሸከመ እያሉ ተናግረዋል። ነቢየ እግዚአብሔር ዳዊት ሁለት ነገር ተናገረ ያልኩት ወይወርድ ከመ ጠል ውስተ ጸብር ወከመ ነጠብጣብ ዘያንጠበጥብ ዲበ ምድር እያለ እንደ ዝናብ ጠል ከሰማይ ወደ ምድር እንደሚወርድ ዝናብ እንደዚህ ከእመቤታችን ከድንግል ማርያም እንደሚያርፍ ከድንግል ማርያም እንደሚወለድ ትንቢት ተናግሯል ማለት ነው። ሌሎችም አባቶቻችን ነቢያት፣ አበይተ ነቢያት፣ ደቂቀ ነቢያት የሚባሉ እነዚህ አጠቃላይ ትንቢት ስለ ክርስቶስ ተናግረዋል። ይሄ እንግዲህ መገለጥ ነው። ስለ መገለጥ ነው የተናገሩት። የማይታየው የሚታይበትን ነገር ምስጢር ነው ነቢያት በጾማቸው እየጾሙ የተናገሩት ማለት ነው። ወደ ዛሬው ጾም ወደ ሁለተኛው ጾም ስንመጣ ደግሞ ገሃድ የተባለበት ምክንያቱ አባቶቻችን የማይታየው መታየቱ፣ የማይዳሰሰው መዳሰሱ፣ ማለትም የማይጠመቀው መጠመቁ ይህንን የሚያመለክት ዋዜማ ስለሆነ ገሃድ ተገለጠ ማለት ነው። በሌላ በኩል ምስጢር ተገለጠ ነው። የማይገለጠው ምስጢር ተገለጠ። ክርስቶስን ማየት አይቻልም። እግዚአብሔርን ማየት አይቻልም። ነገር ግን በፈቃዱ ታየ። ይእዜሰ ክሡተ ኮነ ምስጢር ለምእመናን ይላል። ዛሬስ ለምዕመናን፣ ለክርስቲያኖች፣ ለሚያምኑ የክርስቶስ ተከታዮች ለሆኑ ሁሉ ምስጢር ተገለጸ፣ ምስጢር ተገለጸ የሚለውን አባቶቻችን አብራርተው ተናግረውታል ማለት ነው። በትምህርተ ኅቡዓት ይህንን አብራርተው በአንድምታም አድርገው በደንብ አድርገው አብራርተው አስቀምጠውታል። ስለዚህ ምስጢር የተገለጸበት ስለሆነ፣ የማይታየው የታየበት ስለሆነ፣ የማይዳሰሰው የተዳሰሰበት ስለሆነ ይህንን የገሃድ ጾም ብለውታል። አንድ ቀን ነው የሚጾመው፣ ግን ከሰባቱ አጽዋማት አንዱ ገሃድ ነው። አንዱ ገሃድ ነው። ስለዚህ ይህንን ገሃድን በየዓመቱ እንጾማለን ማለት ነው። ሁለተኛ ጾም ነው ማለት ነው። ስለዚህ ክርስቶስ በስጋ መወለድ ብቻ ሳይሆን በስጋ ከተወለደ በኋላ እኛ መጠመቅ እንደሚገባን ራሱ ተጠምቆ ራሱ በማየ ዮርዳኖስ ምንም እንኳን ምስጢሩ ብዙ ምስጢር ቢኖረውም ግን እኛ መጠመቅ እንዳለብን ጥምቀት እንደሚያስፈልገን ምስጢሩን የገለጸበት ዕለት ስለሆነ በዚህ ዕለት እንጾማለን ማለት ነው። ጾም ደግሞ የደስታ ዋዜማ ነው። ማንኛውንም ነገር ለማግኘት መጾም ያስፈልጋል። ስለዚህ ክርስቶስን ለማየት ክርስቶስ የምንፈልገውን ነገር እንዲሰጠን መጀመሪያ መጾም አለብን። ስለዚህ ገሃድ ወይንም ደግሞ ምስጢር እንዲገለጽልን ጾም እንጾማለን። ይሄ ሁለተኛው ጾም ነው። ወደ ሶስተኛውም ጾም ስንመለከት ገሃድ ነው። ያም ገሃድ ነው። ማለትም መገለጥ ነው፣ መገለጥ ነው። ይሄ የምስጢር መገለጽ ሲሆን ያ ደግሞ የምሕረት መገለጽ እንለዋለን። ለምሳሌ ጾመ ነነዌን ስንመለከት የምሕረት መገለጥ ነው። 3 ቀን ጾሙ፣ ጸለዩ፣ ወደ እግዚአብሔር ጮኹ፣ አለቀሱ። እግዚአብሔር ደግሞ ቸርነቱን፣ ምሕረቱን፣ ይቅርታውን ገለጸላቸው ማለት ነው። ገሃድ ሆነ፣ ምሕረት አወረደላቸው፣ ተገለጸላቸው፣ ምሕረቱ ቸርነቱ ማለት ነው። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ አብይ ጾም ስንመለከት መገለጥ ነው። የማይጠማው ተጠማ፣ የማይራበው ተራበ፣ ለሰይጣን ሳይቀር ተገለጠ። ሰይጣን ስለተገለጸ ነው ሶስት ፈተናዎችን የፈተነው። አርእስተ ኃጣውእ የሚባሉ የኃጢአት ምሰሶዎች የሆኑ እነዚህ ስስትን፣ ትዕቢትን፣ ፍቅረ ንዋይን የደመሰሰበት ዕለት ስለሆነ ያ መገለጥ ነው። ያም ጾም አብይ ጾም ትልቅ ጾም የተባለው ያ ሰይጣን ሶስቱ ምሰሶዎች የኃጢአት ምሰሶዎች የተደመሰሱበት ስለሆነ ይሄም ራሱ መገለጥ ነው፣ ገሃድ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ሥጋ ለብሶ ሶስቱ አርእስተ ኃጣውእን የተፈተነበት ግን ድል ያደረገበት፣ እናንተም ብትጾሙ ብትጸልዩ እኔም እገለጥላችኋለሁ ብሎ ያለበት ስለሆነ ይህም ራሱ ገሃድ ማለት ነው። በሌላ በኩል ወደ ጾመ ሐዋርያት ስንመለከትም ሐዋርያት በሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ እነሆ ምስጢርን ገለጸላቸው። የመገለጽ ጾም ነው። ይሄ ምስጢር ስለተገለጸላቸው፣ ይህ ሀብት ስለተሰጣቸው 72 ቋንቋ፣ 71 ቋንቋ ተገለጸላቸው። 72ኛውን ራሳቸው ይናገሩ ነበር። 71 ቋንቋ ስለተገለጸላቸው የመገለጽ ጾም እንለዋለን። ይህንንም ሐዋርያት ጾመውታል። ማለትም የደስታ ጾም ነው። ምስጢር ስለተገለጸላቸው የማይገለጸው ምስጢር፣ የማይቻለው ምስጢር፣ ሰዎች ሊያገኙት ሊሰጡት የማይቻለው ምስጢር ስለተገለጸላቸው በዚህ የተነሳ ይህንን ይጾሙታል ማለት ነው። በሌላ በኩል ጾመ ድህነትንም ስንመለከት ጾመ ድህነት ማለት ዓርብ ረቡዕ ነው። ዓርብ ረቡዕ በእውነቱ የማይታየው የታየበት፣ የማይዳሰሰው የተዳሰሰበት የምንለው፣ የማይገረፈው የተገረፈበት፣ በእውነቱ የማይደማው የደማበት፣ ስለሆነ፣ በቀራንዮ አደባባይ ከመሰቀሉ በፊት ምክረ አይሁድ የተፈጸመበትና ምስጢረ መለኮት፣ ምስጢረ ሥጋዌ ወይም ደግሞ ስጋው በቀራንዮ አደባባይ የተገለጸበት ብቻ ሳይሆን የተሰቀለበትን ምስጢር የሚያዩበት ስለሆነ ያንን በሕሊና እያሰቡ የሚጾሙት ጾም ነው። የሚጾሙት ጾም ነው። በሌላ በኩል የእመቤታችን የድንግል ማርያምንም ጾም ስንመለከት እመቤታችንን ለመመልከት፣ እመቤታችን እንድትገለጽላቸው፣ ገሃድ እንዲሆን፣ የእመቤታችን ምስጢር ገሃድ እንዲሆን ያንን የጾሙት ስለሆነ አጠቃላይ አጽዋማትን፣ ሰባቱ አጽዋማትን በሙሉ ስንመለከት አጠቃላይ የመገለጥ ጾም ናቸው። ስለዚህ ጾመ ገሃድ ከሰባቱ አጽዋማት አንዱ ስለሆነ ሁላችንም ክርስቲያኖች መጾም ይገባናል። በኩዌት አካባቢ የምትኖሩ ምዕመናን፣ እንደሚታወቀው በኩዌት አካባቢ በግሪክ ቤተ ክርስቲያን በሳለዋ እናከብራለን። እንደዚህ ቀደም ማለትም ትናንትና አስቀድመን ያላከበርነው አንደኛ ሰሞኑን በዚህ ሁለተኛ በሽታ መጥቷል እየተባለ ትንሽ ፍርሃት ስለነበረ፣ ፈቃድም ስላልነበረ፣ በትንሽ ሰው ብቻ ስለሆነ በዚህ የተነሳ አረጋግጠን ሳምንት ማክበር ይገባናል ብለን ለሳምንት ነው ያደረግነው። ሳምንትም ቢሆን የተፈቀደልን 60 ሰው ስለሆነ ሁላችሁም ይህንን አውቃችሁ ሳትመዘገቡ እንዳትመጡ በዚህ አጋጣሚ ሁላችሁም እንድትገነዘቡ እፈልጋለሁ። ማለትም ከዚያም ሆናችሁ ሕሊናችሁ ከዚሁ ቤተ ክርስቲያን ስለሆነ ቤተ ክርስቲያን ለመምጣት ሁላችሁም ታስባላችሁ። ነገር ግን ከነገሮቹ አንጻር፣ ከበሽታው አንጻር፣ ወተኀብአ ኅዳጠ ምዕረ እስከ የኀልፍ መዓቱ ለእግዚአብሔር፣ የእግዚአብሔር መዓት እስከሚያልፍ ድረስ፣ ቸርነቱ እስከሚመጣ ድረስ፣ ቸርነቱ እስከሚገለጥ ድረስ፣ ይህ ከክፉ በሽታ እስከሚወገድ ድረስ ልጆቻችንም በበሽታ እንዳይጠቁ በየቦታው ሁነን መጸለይ ያስፈልጋል። ቢሆንልን ጥሩ ነበረ። ሁላችንም ተሰባስበን ብናከብረው ጥሩ ነበረ። ነገር ግን ደግሞ በሽታው በጣም አስቸጋሪ ስለሆነ በተወሰኑ ሰዎች፣ በተፈቀደልን ሰዎች ብቻ ስለሆነ የምናከብረው ሁላችሁም ከወዲሁ ተመዝግባችሁ ነው እንጂ መምጣት ያለባችሁ፣ ሳትመዘገቡ እንዳትመጡ አደራ እላለሁ። እና ስለዚህ ሁላችንም በያለንበት እንጸልይ፣ በያለንበት ለሀገራችን እንጸልይ፣ በያለንበት ለዚህ ለምንኖርበት ሀገር ሁሉ እንጸልይ። ክርስቲያን አገር የለውም፣ በምድር ላይ አገር የለውም። አገራችን በሰማይ ነው። አገራችን በሰማይ ነው። ሰዎች አልገባቸው እያለ ነው እንጂ የሰው ልጅ ስደተኛ ነው። በዚህ ዓለም ስደተኛ ነው። ማንም ከዚህ ዓለም አይኖርም። ገዛም ነዳም፣ ተራበም ተጠማም፣ ጠገበም ምንም ከዚህ ዓለም የሚቀር ነገር የለም። ሁሉም ከንቱ ነው። ከአፈር ተሰርቷልና ወደ አፈርነት ይቀላቀላል። እንኳን እኛ የምታንቀሳቅሰን፣ የምንንቀሳቀስባት፣ ወደ ላይ ዓይናችን አቅንተን የምናየው ሰማይና ምድር ሳይቀር ያልፋል። የማያልፈው ቃሉ ብቻ ነው። እኛ ሁላችን እናልፋለን። ግን ከማለፋችን በፊት መልካም ስራ መስራት ያስፈልጋል። ይህንን መልእክት ለማስተላለፍ ነው። ሁላችሁም በያላችሁበት ጸልዩ። ነገ ገሃር ነው፣ ገሃር ነው፣ ገሃር ነው። ሁላችሁም እንድትጾሙ። ጾሟ ደግሞ የአንድ ቀን ጾም ነው። በእውነቱ በየቤቱም ያላችሁም፣ በተለይ በየቤቱ የምትሰሩ እህቶቻችን የማይመቻችሁ ነው። ሌላውን 40 ጾም፣ ሌላውን ለመጾም ብዙዎቻችሁ የማይመቻችሁ እንደሆነ እናውቃለን። ያው ስለሚነካካ ማለት ነው። ይቺ ግን አንድ ቀን ስለሆነች ሁላችሁም እንድትጾሙ በዚህ አጋጣሚ መልእክቴን አስተላልፋለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሁላችሁም በያላችሁበት ጸልዩ። ሌላ መጨረሻ የማስተላልፈው መልእክት ቢኖር በሀገር ቤት ያለም ሰው በተረጋጋ መልኩ፣ በእውነቱ ትንኮሳ ሊኖር ይችላል፣ የተለያዩ ችግሮች ሊኖሩ ይችላሉ። ይሄ የደስታ ቀን ነው። በእውነቱ ከአንድ ክብረ በዓል ላይ የሆነች ነገር ብትፈጠር ያ ነው የሚታየውና ሁላችሁም አደራችሁን በዓለሙ ሁሉ ያላችሁ በተለይ ሚዲያ የምትጠቀሙ ሰዎች ይሄ ሃይማኖትን ከሃይማኖት ከሚያጋጭ ነገር ወጥታችሁ ማክበር ይገባችኋል። ይቆየን።